በሀገረ ፖላንድ የሚገኝ high school ውስጥ ሮበርት እና ጃሴክ የተባሉ አስቸጋሪ ተማሪዎች ወደ ትምህርት ቤታቸው በገባችው ዛክሊና የተባለች አዲስ መምህር ፍቅር ይወድቃሉ። ከ class ውስጥ ጭምር ባገኙት አጋጣሚ መምህሯን እየተከታተሉ የምታደርገውን በሙሉ ይመለከታሉ። በመጨረሻ ግን መምህሯ ስለዚህ ጉዳይ ታውቅና መቼም ቢሆን ያልጠበቁት ነገር ይሆናል። ፊልሙ ሲጀምር በአንድ class ውስጥ የ maths መምህር እያስተማረች ሮበርትና ያሴክ የተባሉ ሁለት ተማሪዎች ደግሞ ከኋላ ወንበር ላይ ተቀምጠው ሌላ ስራ ሲሰሩ እናያለን። በመሀል አስተማሪዋ አይታቸው ትመጣና ምንም ነገር እንዳልጻፉና ማስታወሻ ላይ ስዕል እየሳሉ እንደነበር ስታይ በጣም ተናዳ ካልተማሩ ለምን ወደ ትምህርት ቤት እንደሚመጡም ስትጠይቅ ከፊት የምትቀመጥ አንድ ተማሪ ሮበርት እና ጃሴክ ለጥናት ጊዜ እንደሌላቸውና በራሳቸው ታሪክ እየፈጠሩ ፊልምም እንደሚሰሩ ትነግራታለች። መምህሯ በሁኔታው ትስቅና ያሰቡት ነገር ስህተት እንደሆነ ከፊልማቸውም አንድ ሳንቲም እንደማያገኙ ትነግራቸዋለች። ትምህርት እንደወጡ ወደ አንድም ሱቅ ይሄዱና ምግብም አዘው እየጠበቁ በመሃል በጣም ቆንጆ የሆነችው የእንግሊዝኛ መምህራቸው ዛግሊናን ያያሉ። ምግቡንም ትተውት እሷን ተከትለው ይሄዳሉ። እሷን በመመልከት ሲደሰቱ ከትምህርት ቤት ወጥታ ትሄድና እነሱም እየተከተሏት ዛክሊና ወደ ዋና ገንዳው ሄደች። ሮበርትና ጃሴክም ከኋላ ተከትለዋት ዛክሊና ልብሷን ቀይራ ወደ ዋና ገንዳ ውስጥ ገብታ መዋኘት ጀመረች። በተጨማሪም ሮበርትና ጃሴክም ከእሷ ጋር ወደ ገንዳ ውስጥ ዘለው ገብተው ውሃ ውስጥ ሆነውም እያዩት በድንገት እዛ ውሃ ውስጥ እንዳሉ ዛክሊና ከከፍታ ላይ ዘላ ስትገባ የመዋኛ ልብሷ ይከፈትና በመሃል ሁለቱ ያዩታል። የሚፈልጉትንም ስላገኙ ሁለቱ ይደሰታሉ። በኋላ ዛክሊና ከገንዳው ትወጣና ወደ ቤቷ ሄዳ ሮበርትና ጃሴክም ተከትለው እያዩት ዛክሊና ባል ሲኖራት ነገር ግን እሱ በሚሰጣት ትኩረት ደስተኛ አልነበረች። ሁለቱም ወጣቶች የሚፈጠረውን በመስኮቱ ነው እያዩ ዛክሊና ከባሏ ጋር ባላት ግንኙነት ተበሳጭታ ልብሷን መቀየር ስትጀምር ሮበርት ፎቶ ሊያነሳት ይልና ነገር ግን ጃሴክም አስቁሞ ካዩ እንደሚበቃና ይህን ማድረግ እንደሌለበት ነገረው። በማግስቱ ሮበርትና ጃሴክ ታሪካቸውን መሰረት አድርገው ፊልም ሰርተው ለዛክሊና ያቀርቡና እሷም ታሪኩን ወደው ጥሩ ስራ ሰርታችኋል ብላ ታደንቃቸዋለች። ምሽት ላይ ፊልማቸውን በክፍል ውስጥ ከፍተውና ተማሪዎቹ በፊልሙ መሳቅም ሲጀምሩ በመሃል ግን ዛክሊና ሮበርትና ጃሴክ ምርጥ ፊልም እንደሰሩና ስራቸውን ማድነቅ እንዳለባቸው ለሁሉም ተማሪዎች ትነግራቸዋለች። ሮበርትና ጃሴክም ይህን ሲሰሙ ይደሰታሉ። እናም መምህራቸው እንደምትወዳቸው ማሰብ ይጀምራሉ። ከትምህርት በኋላም ፊልማቸውን የተሻለ ቢያደርጉ ከዚህ የበለጠ ዛክሊናን ማስደሰትና ከዛም በኋላ የሚፈልጉትን ማግኘት እንደሚችሉ ተነጋግረው ፊልሙን edit ያደርጉታል። በማግስቱ ሁለቱ ወደ ትምህርት ቤት እንደሄዱ ለክፍሉ ተማሪው የ maths መምህራቸው ተጨማሪ ክፍል ስላለባት ዛሬ እንደማትመጣና በዚህም class እንደሌላቸው ይነግሯቸው። ሁለቱ ዛክሊናን ብቻቸውን ማግኘት ስለፈለጉ ውሸትን ፈጥረው ሲሆን ከተወሰነ ቆይታ በኋላ ዛክሊና ወደ ክፍሉ ትመጣና ሌሎች ምንም ተማሪዎች እንደሌሉ በማየቷ ትገረማለች። ሆኖም ግን ማስተማሯን ትጀምርና ይህ በእንዲህ እንዳለ ከፊታቸው ወንበር ላይ ስትቀመጥ ሮበርትና ጃሴክ ለትምህርቱ ፍላጎት ስለሌላቸው በሁኔታው ይደሰታሉ። እሷ እያስተማረች በሌላ በኩል ሁለቱ እሷን እየተመለከቱ ስለ እሷ ደስ የሚላቸውን ህልም ማለም ይጀምራሉ። ሁለቱም በየራሳቸው ልብስ እየቀያየሩላት ህልምም እያዩ ዛክሊና በመሃል ከእነሱ ጋር በደንብ ስለተግባባች ከአንዲት ሲጋራ በኋላ ትምህርታቸውን እንደሚቀጥሉ ነግራቸው ልታጨስ ትወጣለች። ውጭ ላይ ሮበርት ከዛክሊና ጋርም ቀርቦ እያወራ ጃሴክ ባለው ባህሪ ማውራት ሳይችል ቀርቶ በሁለቱ ሁኔታ ይቀናል። እያወሩም በመሃል ዛክሊና ሹራቡ ቆንጆ እንደሆነ ለሮበርት ነግረውና ሮበርትም ቀሚሷ ቆንጆ እንደሆነና አንቺም ውብ ትመስያለሽ ይላታል። እየሰሩት ላሉት ፕሮጀክትም አንዳንድ ፎቶዎችን እሷን ለማንሳት ይችል እንደሆነ ይጠይቃትና ዛክሊናም ፎቶዎቹን ለመነሳት ትስማማለች። ወዲያውንም ሮበርት ዋና ላይ ጥሩ እንደሆነች ሲነግራት ዛክሊናም የዋና ልብሷን መክፈት ላይ ጎበዝ እንደሆነች ትነግረውና ወደ ዋና ገንዳው ሲከተሏት መሃል እየተከተሏት እንደነበር እንደምታውቅ ሲያውቁ በጣም ይገርማል። በማግስቱ ሮበርት ለፎቶ ቀረጻው ብቻውን ወደ ሆነ ቦታ ይወስዳትና ከእሷ ጋር በደንብ መቀራረብም ስለፈለገ ለጃሴክ ግን አልነገረውም። ይህ በእንዲሁ እንዳለ ግን ጃሴክም ሁለቱን እየተከተላቸው ቆይቶ ከዛፎቹ ጀርባ ተደብቆም እያያቸው ዛክሊና ፎቶዎቹንም እየተነሳች በመሃል የልብሷን ቁልፎች ትከፍትና በደንብ እንዲያነሳት ትፈቅድለታለች። ሮበርትም ተገርሞ ማንሳቱን ይቀጥላል። ወደ ቤቱም ተመልሶ በክፍሉ ውስጥ የዛክሊናን ፎቶ እየተመለከተ እናቱ በድንገት ትመጣና በትምህርቱ ላይ ማተኮር እንዳቆመ ተናግራ በጣም ትበሳጭበታለች። የ maths መምህሩም ክፍል ውስጥ በጣም አስቸጋሪ ተማሪ እሱ እንደሆነ እንደነገረቻት ትነግረውና ሮበርት ግን ፊልም መስራት ብቻ እንደሚፈልግና ጥሩ ታሪኮችም እንዳሉት ነገራት። ምሽት ላይም ለዛክሊና ደብዳቤ ጽፎ ላከላት። በቀጣዩ ቀን ዛክሊና ወደ ክፍል አርፍዳ ትደርስና ትናንት የተላከላትን አንድ የፍቅር ደብዳቤ እያነበበች እንደነበር ትነግራቸዋለች። ተማሪዎቹ ስለ ጉዳዩ ሲሰሙ እነሱም ስላላኩ መሳቅ ይጀምሩና ወደ ክፍል ይገባሉ። ከ class ም ሲወጡ ጃሴክ ሮበርት ስለከዳውና maths ን በመውደቁ ተናዶ ሮበርትን ወደ ቤቱ በሞተር እንዲሸኘው እየጠየቀው፣ ነገር ግን ሮበርት ከዛክሊና ጋር ፕሮግራም ስለነበረው ተጨማሪ class እንዳለውና ወደ ቤቱ አርፍዶ እንደሚሄድ ዋሽቶ ይነግረዋል። ጃሴክም ቀድሞውን እቅዱ ገብቶት ተበሳጭቶ ነገር ግን ምንም ሳይል ይሄዳል። ከተወሰነ ቆይታ በኋላም ዛክሊና ትመጣለች። ሮበርት ሊፍት ሊሰጣት ይጠይቃትና ዛክሊናም ትስማማለች። በአቅራቢያቸው ወደሚገኝ አንድ ሐይቅም ይወስዳትና እዚያም እንደደረሱ ልብሳቸውን ወላልቆ መሬት ላይ ሆኖ እናያለን። በዚህም ሐይቅ ውስጥ ሁለቱም እየዋኙ፣ ይህ በእንዲህ እንዳለ ሮበርት ደብዳቤውን የላከላት እሱ እንደሆነ ይነግራትና ሁልጊዜ እንደሚከተላት ቀድሞውን እንደምታውቅ ትነግረዋለች። ሁለቱም እየተቀላለዱ በመሀል ሮበርት ያወልቅባትና ዛክሊናም ወደ እሱ ቀርባ ስማው እዛው ፍቅር ይሰራሉ። በሚቀጥለው ቀን ለመጪው የፊልም ፌስቲቫል ሮበርትና ጃሴክ ተመርጠው ወላጆቻቸው በትምህርት ቤቱ ስለተመረጡ እንዲሄዱ ይፈቅዱላቸዋል። በተመሳሳይ ጊዜ ግን የሮበርት አባት ዛክሊና ወደ መኪና ስትገባ ከኋላ እያያ ሲመሰጥ እናያለን። በፊልም ፌስቲቫሉ ላይ ሮበርት ቸኩሎ ዛክሊናን ለማግኘት ወደ ክፍሉ አበባ ይዞ ሲሄድ በድንገት ሳያስበው የ maths መምህራቸው ከክፍሉ ትወጣና ወዲያውኑ ግን ሳታየው አበባውን ወርውሮ በስህተት ወደዚያ እንደመጣ ተናግሮ ይሄዳል። በሌላ በኩል ጃሴ ሮበርት ከዛክሊና ጋር እየተቀራረቡ መሆኑ ስለገባው ከእሷ ለማራቅ ከእነሱ ጋር እንዲጫወትም ጠይቆት ሮበርት ምንም ማድረግ ስለማይችል ከእነሱ ጋር ለመጫወት ይሄዳል። ምሽት ላይ ሁሉም ሰዎች በዝግጅቱ ላይ ጠጥተው ይሰክሩና ሮበርት ዛክሊናን ለማግኘትም ሄዶ ነገር ግን ዛክሊና ከ maths መምህሩ ጋር እያወራች መሆኑን ያያል። የ maths መምህራቸው ስለሰከረች ከተወሰነች ቆይታ በኋላ ትተኛና ሮበርት ወደ ዛክሊና ክፍል ይገባል። ወዲያውኑም ከእሷ ጋር አሁኑኑ ፍቅር መስራት እንደሚፈልግ ይነግራትና እሷም እንደሱ እንደምትፈልግ ነገር ግን ክፍል ውስጥ ቦታው አስተማማኝ እንዳልሆነ ስትነግረው ሮበርት ወዲያውኑ ወደ ሌላ ቦታ እየወሰዳት በመሃል ጃሴክም ከሆነ ቦታ ሆኖ ሁለቱን እያያቸው ሁለቱን አንድ ላይ በማየቱና ዛክሊናን ለማግኘት አንድ ላይ ወስነው ነገር ግን ሮበርት ስለከዳው ተናደደ። በሌላ በኩል ሁለቱ አንድ ክፍል ውስጥም ገብተው አልጋ ላይ መሳሳም ይጀምሩና እዛው ክፍል ውስጥ ፍቅር ይሰራሉ። ጃሴክም ሳይታይ ከሌላ ቦታ ሆኖ እያያቸው እናየዋለን። ከፊልም ፌስቲቫሉ ተመልሰው ሮበርት ስለ ዛክሊናም እያሰበ፣ በሌላ በኩል ዛክሊና በባሏ ሁኔታ አሁንም ደስተኛ አልነበረችም። በማግስቱ ሮበርት ወደ ትምህርት ቤት ሲሄድ ሁሉም ተማሪዎች ከመምህሩ ጋር ግንኙነት በማድረጉ እንኳን ደስ አለህ ይሉታል። ይህን ሲሰማ ሮበርት ይደነግጥና እንዴት ሊያውቁባቸው እንደቻሉም እያሰበ አንዱ ተማሪ ከዛክሊና ጋር ግንኙነት ሲያደርግ የያዘ ፎቶ ይሰጠዋል። በመሃል ዛክሊናን በዋናው የትምህርት ቤቱ ቢሮ ውስጥ እያለቀሰች ስትከራከር ያያታል። ወዲያውኑም ሮበርት ስለ ጉዳዩ የሚያውቀው ብቸኛ ሰው ጃሴክም ስለሆነ ለሁሉም ሰው ስለ ግንኙነታቸው የተናገረው እሱ ሊሆን እንደሚችልም አውቆ ሮበርትን አንቆ ይዞት እየጠየቀው ሁለቱ ይጣላሉ። በቀጣይ ሮበርት በጣም አዝኖ ዛክሊናንም ለማግኘትም ሄዶ ነገር ግን ዛክሊና ትታው ትሄዳለች። በመጨረሻም ፍቅሩን ስላጣ በጣም ይበሳጭና ከፍታ ላይ በሞተሩ ሊዘልም እያለ በመሃል ጃሴክ ያየውና አስቆመውም እየሮጠ ጃሴክ የወደቀ መስሎ ሲደርስ ነገር ግን የድልድዩ ጫፍ ላይ ተንጠልጥሎ ያየውና እንደምንም ስቦ አውጥቶት ሲተቃቀፉ ያበቃል።